በፈረሰኛ ዘቦች ምድብ ውስጥ መኮንን በመሆነው በናሩሞቭ መኖሪያ ቤት ውስጥ የካርታ ጨዋታ ሲቀልጥ አድሯል። ቁማሩ ክፉኛ በመሟሟቁ የተነሳ ረጅሙ የክረምት ሌሊት መገባደዱ ለተጫዋቾቹ አልታወቃቸውም። ለራት ተዘጋጅቶ የነበረው ምግብ ለመብላት ምድረ ቁማርተኛ በማዕዱ ዙሪያ ሲቀመጡ ከንጋቱ 11 ሰዓት ሆኗል። በሌሊቱ ጨዋታ ያሸነፈው የቀረበለትን ምግብ ደህና አድርጎ ይጠርጋል። ያልቀናው ወገን ደግሞ ሳህኑን በደረቅ ዓይኑ እያየ ቀልቡ ባክኖ የሚያደርገው ጠፍቶት በሐሳብ ወጀብ ይንገላታል። ብቻ ሻምፓኝ በጠርሙስ ቀርቦ ስለነበረ ቀስ በቀስ ጨዋታው እየደራ ሲሄድ ሁሉም በአንድነት ማውካካት ቀጠሉ። ታዲያ ሱሬን እንዴት ነበር ዛሬ? የቤቱ ባለቤት ከእንግዶቹ ለአንደኛው ጥያቄውን አቀረበ። ምን ታዲያስ ትለኛለህ ቀልጬልህ፣ የኔ በየዕለቱ መክሰር ልማድ እየሆነ መጥቷል። አሁንስ በተፈጥሮ ዕድለቢስ ነኝ ወደሚሉት እምነት እያዘነበልኩ ነው። ለነገሩ እንኳን ሁልጊዜ የምመድበው ገንዘብ መጠነኛ ነው። ስጫወትም ረጋ ለማለትና ስሜቴን ለመቆጣጠር እሞክራለሁ። ይሁን እንጂ አንድም ቀን ቀንቶኝ አያውቅም። እኔስ እንዲያው የህርማን ነገር ብቻ ነው የሚያስደንቀኝ አለ ከካርታ አፍቃሪዎቹ አንደኛው የመሐንዲስ ሻለቃ ባልደረባ ወደሆነው አንድ ወጣት መኮንን በጣቱ እየጠቆመ። ይገርማችኋል፣ ኸርማንን ካወቅኩት ጊዜ ጀምሮ ቁማር ሊጫወት ቀርቶ ካርታ የሚባል በእጁ ሲነካ አይቼው አላውቅም። ሌሎቻችን ስንጫወት ከመመልከት በቀር በውርርድ እንኳን ጣልቃ አይገባም። በማየት ከሆነ ግን ሌሊቱንም ቢሆን ያነጋል። ሰዎች ካርታ ሲጫወቱ ማየት ያርካኛል አለ ኸርማን ቀበል አድርጎ። ነገር ግን የተትረፈረፈ ሀብት አገኛለሁ በሚል አጉል ተስፋ ለሕይወት አስፈላጊ የሆነ ነገር ለማጥፋት ስለማልሻ አልጫወትም። ነገር ነገሩ እንኳን ወዲህ ነው። ኸርማን ጀርመናዊ ስለሆነ ገንዘብ ለመቆጠብ ሲል ይመስለኛል የማይጫወተው አለ ቶምስኪ። በነገራችን ላይ አንድ ነገር ላጫውታችሁ። የካርታ ጉዳይ ሲነሳ ሁልጊዜ ግራ የሚገባኝ የሴት አያቴ የአና ሮዶቭና አስደናቂ ነገር ብቻ ነው ሲል ቀጠለ። እንዴት? ምኑ ማለት? በማለትና በአንድ ድምፅ በመጮህ እንግዶቹ የተደራረቡ ጥያቄዎችን አቀረቡለት። አያቴ የካርታ ጨዋታ የሚባል ነገር ለምን እንዳስጠላት እስከዛሬ በፍጹም ሊገባኝ አልቻለም አለ ቶምስኪ። እና ታዲያ ላንተ ትልቅ ታሪክ የሆነብህ ምኑ ነው? የ80 ዓመት አሮጊት ካርታ ተጫወቱ አልተጫወቱ ምንድን ነው የሚያስደንቀው? ናሩሞቭ ጥያቄውን አቀረበ። እውን እስከ ዛሬ ስለ ሴት አያቴ ምንም አይነት ታሪክ ሲነገር አልሰማህም ማለት ነው? ሲል ቶምስኪ የጥርጣሬ ጥያቄውን ለናሩሞቭ አቀረበ። ኧረ ምንም፣ ናሩሞቭ እንደ መደንገጥ ብሎ በጥሞና መለሰ። ሁላችሁም የማታውቁት ከሆነ ብነግራችሁ ደስ ይለኛል አለና ጀመረ ቶምስኪ። የዛሬ 60 ዓመት ገደማ ነው ይባላል። ሴት አያቴ ከባሏ ጋር ወደ ፓሪስ ትሄዳለች። በዚያን የወጣትነቷ ጊዜ በውበቷ ወደር የለሽ፣ ባለባበሷ ሽቅርቅር ነበረችና ፓሪስ እንደደረሰች አድናቂዎቿ ይበዛሉ። በየደረሰችበት ሁሉ የሚሰጣት ክብር ልዩ ይሆናል። እንዲያውም ውበት አፍቃሪዎቹ ፈረንሳያውያን የመስኮቧ ቬኑስ የሚል ቅጽል ስም እስከ መስጠት ይደርሳሉ። ብዙዎቻችሁ እንደምታውቁት በእነዚያ ዘመናት ቅንጡ ወይዛዝርት ፋሮ የሚባል የካርታ ጨዋታ ያዘወትሩ ነበር። ታዲያ የኔም አያት አንድ ቀን ከኦርኔሌሱ መስፍን ጋር ካርታ ተጫወተችና የማሸነፍ ነገር ሳይሳካላት በመቅረቱ ያላትን ገንዘብ አራግፋ ጨረሰች።
እንዲያውም ዕዳ ውስጥ በመግባቷ ዋስ ጠርታ ወደ ማረፊያዋ ተመለሰች። ማረፊያ ቦታዋ እንደደረሰች ለባሏ፣ ለወንዱ አያቴ ማለት ነው፣ በካርታ ጨዋታ መረታቷን ገልጣ የቀረውን ዕዳ በአስቸኳይ እንዲከፍል አዘዘችው። ይገርማችኋል፣ ወንዱ አያቴ ለሴቷ አያቴ ባል ሳይሆን የሎሌ ያህል ነበር። እንደ አንዳች መቅሰፍት፣ እንደ አንዳች ክፉ ልክፍት ነበር የሚፈራት። ይሁን እንጂ ስለ ቁማርና ስለ ኪሳራው በሰማ ጊዜ ራሱን ለመቆጣጠር አልቻለም። አበደ። በደም ፍላት ተቆጣ። ቱግ አለ፣ እሳት ለብሶ እሳት ጎርሶ። እንደ ወትሮ ደካማና ታዛዥ ሊሆንላት አልቻለም። ወዲያው የሂሳብ ማስሊያውን አነሳና ወደ ፓሪስ ከመጡ ጊዜ ጀምሮ ስላባከኑት ገንዘብ መጠን በመግለጽ በቁማር የወጣ ዕዳዋን እንደማይከፍል እቅጩን ነገራት። ሴቷ አያቴ ግን ኃይለኛና እልህኛ ነበረችና በዚህ ምላሽ ይበልጥ በመናደዷ የወንድ አያቴን ጆሮ ግንድ በጥፊ አቃጥላ ዓይኑን ላለማየት ከመኝታ ክፍሏ አባረረችው። በተከታዩ ቀን ወንዱ አያቴ ሐሳቡን ለውጦ እንደሆነ በማለት ጥያቄዋን እንደገና ብታቀርብም አልሆነላትም። በምንም አይነት ሐሳቡን ልታስቀይረው እንደማትችል የተረዳችው አያቴ ግራ ተጋብታ የምታደርገው ጠፍታት ከዕዳዋ ተፋጥጣ ቁጭ አለች። በመጨረሻ በዚያው በፓሪስ ከተማ ይኖር የነበረ አንድ ወዳጇ የሆነ ሰው ትዝ ይላታል። ሳን ቬርማ ይባላል። ብዙ ጥበባዊና አስደናቂ ስራዎች የሚፈጽም በመሆኑ በመላው ዓለም ሰፊ ዝናን ያተረፈ ነበር። ምናልባት እናንተም ስሙንና ዝናውን ሰምታችሁ ይሆናል። የሰው ፍቅር ያለውና ተግባቢ ነበር ይባላል። ታዲያ ሴት አያቴ እስከ ዛሬ ድረስ ነፍሷ ምንጥቅ እስኪል ይህን ሰው ትወደዋለች። እሷ ፊት ስሙን በክፉ ቀርቶ በደግ እንኳን ማንሳት አይቻልም። ሳን ቬርማ ባለብዙ ገንዘብ በመሆኑ ድንገት ቢረዳኝ ብላ በዚያ በጭንቀቷ ወቅት ሴት አያቴ ማስታወሻ ጽፋ እንዲያነጋግራት ትልክበታለች። ሽማግሌው ሳን ቬርማ መልእክቱ እንደደረሰው ወደ ሴት አያቴ ዘንድ ይሄዳል። በጣም ተበሳጭታና አዝና ያገኛታል። እርሷም የገጠማትን ሁኔታ በዝርዝር ትነግረውና ዕዳዋን በመክፈል ከደረሰባት ውርደት ለመዳን የመጨረሻ ተስፋዋ የጣለችበት በእርሱ ላይ መሆኑን ትገልጥለታለች። ሽማግሌው በነገሩ ለጥቂት ጊዜ ካሰበበት በኋላ ይህን በዕዳ የሚፈለግብሽን ያህል ገንዘብ ላበድርሽ እችላለሁ። ይሁን እንጂ ያው ዞሮ ዞሮ ዕዳ ስለሚሆንብሽ ለእኔ ለመክፈል ስትይ ደግሞ ሌላ ጭንቀት ውስጥ መውደቅሽ አይቀርም። ስለዚህ የተሻለ አማራጭ የሚሆነው ቁማር ጨዋታውን በመቀጠል ዕዳሽን መክፈል ነው ይላታል። ሴቷ አያቴ ግን ቀበል ታደርግና ሐሳቡ እንኳን ደግ ነበር፣ ነገር ግን እንኳንስ ለቁማር መጫወቻ የምመድበው ይቅርና ለውሎ የሚሆን ሰባራ ሳንቲም በእጄ የለም ስትል ትገልጽለታለች። ጥበበኛው ሳንቬርማንም ገንዘቡን ለመመለስ ለሚደረገው ጨዋታ ምንም የመነሻ ገንዘብ አያስፈልግም፣ የምንጠቀመው በሌላ ዘዴ ነው ይልና አንድ ብርቱ ምስጢር ለሴት አያቴ ይነግራታል። በዚህ ጊዜ የናርሞቭን መኖሪያ ቤት የሞሉት ወጣት ቁማርተኞች የታሪኩን መጨረሻ ለመስማት ከመጠን በላይ አቆበቆቡ። ጉጉታቸው ከመጀመሪያው የባሰ ሆነ። ቶምስኪም ፒፓውን አያይዞ ጢሱን አንዴ ማገና ታሪኩን በእርጋታ ቀጠለ። በዚያኑ ምሽት ሴት አያቴ ቨርሳይ ወደሚገኘው ዝነኛ የቁማር ስፍራ አመራች። ባለፈው ምሽት ከረታት የኦሬሌዮ መስፍን ጋር ተገናኘች። በቀጥታ ወደ ጉዳዩዋ በመግባት የሚፈልግባትን ገንዘብ ያልያዘች መሆኑን ገልጻ ለዚህም ምክንያት የፈጠረችውን አጭር ታሪክ በማቅረብ ካሳመነችው በኋላ ለምሽቱ የዱቤ ቁማር ተቀመጡ። ሴት አያቴ በሳን ቬርማን በተሰጣት ምክር በመጠቀም ሶስት ካርታዎችን መርጣ በቅደም ተከተል በየተራ ተጫወተችባቸው። በሶስቱም ካርታዎች መደዳውን በማሸነፍ የተዘፈቀችበትን ዕዳዋን በመክፈል ነፃ ከመሆኗ በላይ ትርፍ ገንዘብ ይዛ ቤቷ ገባች። ከዚህ ቀን በኋላ ቁማር የተባለ ነገር እርም ብላ አቆመች። እንኳንስ ልትጫወት ይቅርና ካርታ የተባለ በዞረበት ላትዞር መሐላዋ ሆነ ሲል ቶምስኪ ታሪኩን ደመደመ። ይሄ ተራ የአጋጣሚ ዕድል ነው በማለት ከእንግዶቹ አንደኛው አስተያየቱን ጣል አደረገ። የአፍ ታሪክ ተረት እንጂ ሌላ ምንም አይደል አለ ቁማር የማይወደው ጀርመናዊ ኸርማን። ምናልባት በአያትህ ካርታዎች ላይ ምልክት ተደርጎባቸው ሊሆን ይችላል። ሌላው የቤቱ አስተያየት ነበረ። በጭራሽ አይደለም ብሎ ቶምስኪ መልሱን በኩራት ሰጠ። በጣም የሚያስደንቅ ነው ሲል አስተናጋጁ ናሩሞቭ ቀበል አደረገው። በተከታታይ ለመርታት ስለሚያስችሉ ሶስት ጓደኛ ካርታዎች የሚያውቁ አያት እያሉህ አንተ ግን ስለ ምስጢሩ ምንነት ቅንጣት ነገር አለማወቅህ በጣም የሚያስደንቅ ነው አለው። እውነትም ምስጢሩን አለማወቄ ያስደንቃል። ይሁን እንጂ ነገሩ እንዲህ ቀላል አይደለም። ቶምስኪ ማስረዳት ጀመረ። ሴት አያቴ አራት ወንድ ልጆች ነበሯት። አንዱን የኔ አባት ነው። እንደ አጋጣሚ ሆኖ አራቱም ልጆቿ የለየላቸው ቁማርተኞች ነበሩ። ሴት አያቴ ግን የካርታዎቹን ምስጢር የሚጠቅማቸው መሆኑን ብታውቅም እንኳ ለአንዳቸውም አልገለጸችላቸውም። ይህን በመሐላ ጭምር የነገረኝ አጎቴ ኢቫን ሊሊች ነው። የሚገርመው ለቤተሰባችን ምንም ዝምድና ለሌለው ለቻፕሊትስኪ አያቴ የካርታዎቹን ምስጢር ገልጻለታለች ይባላል። አልፎ አልፎ እንደዚህ አይነት ነገር ሰምቻለሁ አለ። መቼም ከመካከላችን ሟቹን ቻፕሊትስኪን የማያስታውሰው ያለ አይመስለኝም። በሚሊዮን የሚቆጠር ገንዘቡን በቁማር አውድሞ በድህነት ሲማቅቅ የኖረ ሰው ነውና ሁላችሁም ታውቁታላችሁ። ታዲያ ይኸው አሲዳም ቻፕሊትስኪ አንዴ በወጣትነቱ ጊዜ ነው 300,000 ሩብል በቁማር ያሟጥጥና ባዶ እጁን አጨብጭቦ ቁጭ ይላል። ክፉኛ ተስፋ ይቆርጣል። አያቴ አብዛኛውን ጊዜ ወጣቶች በብኩንነታቸው ለሚደርስባቸው ችግር የማትጨነቅና ርኅራኄ የሌላት ብትሆንም በቻፕሊትስኪ ላይ የደረሰውን ሁኔታ ግን በጣም አሳዘናት። በዚህ ምክንያት ቻፕሊትስኪ ገንዘቡን ካስመለሰ በኋላ ለወደፊት ቁማር የሚባል ባለበት ድርሽ እንዳይል አስጠንቅቃ የሶስቱን ካርታዎች ምስጢር ትነግረዋለች። ቻፕሊትስኪ በቀጥታ ወደ ቁማር ቤት ይሄዳል። ሴት አያቴ በነገረችው መሰረት የመጀመሪያውን ካርታ በመሳብ ሺህ 50,000 ሩብልስ ይመድባል፣ ያሸንፋል። በሁለቱ ካርታዎች አከታትሎ በመጫወትም ተበልቶ የነበረውን ገንዘብ በሙሉ አስመልሶ ትርፍ ያገኛል። ቶምስኪ ንግግሩን ሲፈጽም የምግቡ ጠረጴዛ የከበበው ቁማርተኛ ሁሉ በነገሩ ተማርኮ በመፍዘዝ ይመለከተው ነበር። በመጨረሻም እንግዲህ ለዛሬ የሚበቃን ይመስለኛል። ለ12 ሰዓት ሩብ ጉዳይ ስለሆነ መተኛቱ አይከፋም በማለት ቶምስኪ ሐሳቡን ደመደመ። ወጣቶቹ በየብርጭቋቸው ውስጥ ያለውን መጠጥ ጨላልጠው እያዛጉ ሲበታተኑ የንጋት ብርሃን ክፍሉን ወገግ አድርጎት ነበር። አሮጊቷ የቶምስኪ አያት በመልበሻ ክፍሏ ውስጥ ከመስተዋቱ ፊት ለፊት ተቀምጣለች። ሶስት ደንገጡሮቿ ዙሪያዋን ከበው ያጋጊጧታል። አንዷ የፀጉር ማስያዣዋን፣ ሌላዋ ቅባትና መኳኳያ ይዛ ቆማለች። ሶስተኛዋ ደግሞ ፍም የመሰለ ቀይ ጥብጣብ ያለው የሴት ባርኔጣ አንጠልጥላለች። በአሮጊቷ ገጽ ላይ የወጣትነቷ ጊዜ ውበት ለአመል ያክል እንኳን አይታይም። ሙልጭ ብሎ ረግፏል። በአፍላነቷ የነበሩት የውበት ጸዳልና ትኩሳት በእርጅና መስመሮችና ቅዝቃዜ ከተተኩ በጣም ረጅም ጊዜ ሆኗል። የቀራት ነገር ቢኖር ከብዙ ዘመናት ጀምሮ በየዕለቱ ስትፈጽመው የኖረችው የመጋጊያጥ ልምዷ ብቻ ነው። በየቀኑ ለመታጠብ፣ ለመኳኳል፣ ለመቀባባትና ለመከሸን የምታጠፋው ጊዜና የምታባክነው ጉልበት በወጣትነቷ ጊዜ ከ60 ዓመት በፊት ከነበረው ቅንጣት አልተለወጠም። ከአሮጊቷ እልፍ ብሎ አንዲት ወጣት ኮረዳ ከመስኮቱ አጠገብ ተቀምጣለች። ከአሮጊቷ ጋር የምትኖርና የቅርብ ረዳቷ ናት። እንደምን አደሩ አያቴ? ወጣቱ መኮንን ፖል ቶምስኪ ወደ ክፍሉ እየገባ ሰላምታውን አቀረበ። ጤና ይስጥልኝ ወይዘሪት ሊዝ። የዛሬው አመጣጤ አንድ ነገር እንዲያደርጉልኝ አያቴን ለማስቸገር ነው አለ። ምንድነው የምትሻው ፖል? አለች አሮጊቷ ድክም ባለ ድምፅ። አንድ የቅርብ ጓደኛ አለኝ። አርብ ማታ በሚደረገው ግብዣ ላይ ተገኝቶ ከእርሶ ጋር እንዳስተዋውቀው መልካም ፈቃድዎን ነው የምጠይቀው። ታዲያ ምን አለ? ለዚህ ነው ጭንቁ። በቀጥታ ወደ ግብዣ ቦታ አምጣውና ከእኔም ጋር እዚያው ታስተዋውቀዋለህ። አሮጊቷ በሰለቸ አንደበት መልሱን እንደ ዘበት ወርወር አደረገችና የጀመረችውን መጋጊያጥ ለማጠናቀቅ በሶስቱ ደንገጡሮቿ ታጅባ በመጋረጃ ወደ ተከለለ ሌላ ክፍል ገባች። ቶምስኪና ወጣቷ ሊዝ ብቻቸውን ቀሩ። ማንን ነው ከአያትህ ጋር ለማስተዋወቅ የፈለግከው? ወጣቷ ሊዛቬታ ኢቫኖቫ ድምጿን ለስለስ አድርጋ ጠየቀች። ናሩሞቭ የሚባል ነው፣ ታውቂዋለሽ? ቶምስኪ በጥያቄ መለሰላት። አላውቀውም። ለመሆኑ ወታደር ነው ሲቪል? ወታደር። ተዋጊ መሐንዲስ? አይደለም፣ ፈረሰኛ ነው። ግን መሐንዲስ የሚለውን ከምን አመጣሽው በይ። ወጣቷ ልጃገረድ በመጠኑ ሳቅ አለች። መልስ ግን አልሰጠችውም። ቶምስኪም መልሱን ሳይጠብቅ ከአሮጊቷ የመልበሻ ክፍል ወጣ። ሊዛቬታ ኢቫኖቫ በመልበሻ ክፍሉ ውስጥ ብቻዋን ቀረች። በእጇ የያዘችውን ጥልፍ ለጥቂት ጊዜ ስትተበትብ ቆየችና ድንገት ሳይታወቃት አይኖቿን ከስራዋ ላይ ነቅላ በሐሳብ ቅዝዝ በማለት በመስኮቱ በኩል ታስተውል ጀመር። ወዲያው አንድ ሎጋ መኮንን የመሐንዲስ ክፍል መለዮና የደንብ ልብሱን ለብሶ ባሻገር ከሚታየው ጎዳና ከአንደኛው ጥጋት በኩል ብቅ አለ። የሊዝ ጉንጮች ድንገት ፍም መሰሉ። አንገቷን ሰበር አድርጋ በስራዋ ላይ አቀረቀረች። ወዲያው አሮጊቷ በአማሩ ልብሶች ተሸትራ ከመጋረጃው ጀርባ ብቅ አለች። ሊዛቬታ፣ ለሽርሽር ወጣ ስለምንል ሰረገላውን እንዲቀርብ ትእዛዝ ስጪ አለቻት። ሊዝ የምትሰራውን ጥልፍ ወደ ጎን አኖረችና ከተቀመጠችበት ተነስታ ዕቃዎቿን መሰብሰብ ጀመረች። ሊዛቬታ ኢቫኖቫ ከጥቂት ደቂቃዎች በፊት በመስኮት በኩል የተመለከተችው መልከቀና የተዋጊ መሐንዲስ መኮንን በየዕለቱ ከቤቱ ባሻገር መንገዱ ላይ እየተገተረ የአሮጊቷን መኖሪያ ማስተዋል ከጀመረ ብዙ ቀናት አልፈውታል። ሊዛ ይህን ደስ ደስ ያለው መኮንን በሌላ አጋጣሚና ቦታ ባታውቀውም በየዕለቱ ከቤታቸው ባሻገር ቆሞ አያሌ ሰዓቶችን ባሳለፈ መጠን በእርሷም ላይ ልዩ ስሜት እያሳደረባት ሄደ። ከዚያ ጊዜ በፊት የማታውቀው አይነት ስሜት ስለ መኮንኑ ይሰማት ጀመር። ለብዙ ቀናት መኮንኑን ወደ ቤታቸው አካባቢ የሚያመጣው ምክንያት ግልጽ ሳይሆንላት ቢቆይም በመጨረሻ የመኮንኑ አብይ ዓላማ እሷን መፈለግ እንደሆነ ከልቧ አመነችበት። አንድ ቀን ጠዋት መኮንኑ በተለመደ ቦታ እንደቆመ ሊዛ ለመጀመሪያ ጊዜ ሞቅ ያለ ፈገግታ ጋበዘችው። ይህ በየቀኑ በአሮጊቷ መኖሪያ ላይ አፍጥጦ የሚውለው መኮንን ጀርመናዊ ኸርማን ነው።
የካርታ ጨዋታ ደስ ቢለኝም እንኳን በቁማርነቱ ስለማልወደው ለመጫወት አልሻም የሚለው ኸርማን ቶምስኪ የአሮጊት አያቱን ሶስት ካርታዎች ታሪክ ሲያወጋ ከሰማበት ሌሊት ጀምሮ ስለ ካርታ ጨዋታ የነበረው አስተያየት ተለውጧል። የእነዚያን ሶስት ካርታዎች ምስጢር ለማወቅና ቢቻልም ሊጠቀምባቸው የመፈለግ ስሜቱ ከዚያን ጊዜ ወዲህ ክፉኛ ተነሳስቷል። እኒህ አሮጊት የካርታዎቹን ምስጢር ቢገልጡልኝ ምንኛ መልካም በሆነ ነበር አለ ኸርማን ታሪኩን ከቶምስኪ ከሰማ በኋላ አንድ ቀን ለብቻ ሆኖ። አሮጊቷ ዘንድ በቀጥታ ሄጄ ብጠይቃቸው የካርታዎቹን ምስጢር ሊገልጡልኝ ፈቃደኛ የማይሆንበት አንዳችም ምክንያት ሊኖር አይችልም። የብዙ ገንዘብ ባለቤት ለመሆን ያለኝን ፍላጎትና ምኞት ሁሉ በዝርዝር ብነግራቸውና አጥብቄ ብለምናቸው ሊያዝኑልኝ ይችላሉ ሲል አሰበ፣ ብቻውን ከህሊናው ጋር እየተሟገተ። ይህን ሐሳቡን አውጥቶ አውርዶ በሰፊው አውጠንጥኖ ሲያበቃ የቶምስኪን አያት ለመተዋወቅና የፍላጎቱን ለመጠየቅ የግሉን ውሳኔ አሳለፈ። በዚህም መሰረት ነበር በየቀኑ ወደ አሮጊቷ መኖሪያ አካባቢ እየሄደ ተገትሮ መዋል የጀመረው። እንደ አጋጣሚ ሆኖ ከቤቱ ፊት ለፊት በሚቆምባቸው ቀናት ሁሉ ሊዛን ከመስኮቱ አጠገብ ተቀምጣ ያያታል። የቤት ልጅ መሆኗ ይገባዋል። ከዚያች መልከ ቀና ልጅ ጋር ወዳጅነት ቢመሰርት ደግሞ ወደ አሮጊቷ ዘንድ ቀርቦ ለመተዋወቅና ጥያቄውን ለማቅረብ መንገዱ ይበልጥ ቀና እንደሚሆንለት ይገምታል። ስለዚህ የቅድሚያ ትውውቁን ከሊዛ ጋር ለማድረግ ወሰነ። አንድ ቀን ሊዛና አሮጊቷ ለሽርሽር ወደ ውጪ ለመሄድ ከቤት ወጥተው መንገድ ዳር በመቆም ሰረገላው እስኪቀርብ ይጠብቃሉ። ሰረገላው ቀርቦ አሮጊቷ ቀድማ ወደ ሰረገላው ስትገባ ሊዛ ወደ ኋላ ቀረት ብላ ነበርና በእጇ መዳፍ ውስጥ አንዲት ወረቀት ሸጎጥ ሲያደርግላት ተሰማት። ወረቀቱን በእጇ ውስጥ ያስቀመጠውን ሰው ለማየት ዞር ስትል ለብዙ ቀናት በመስኮቱ በኩል በሩቅ ስታየው የቆየችው ወጣት መኮንን አጠገቧ ቆሟል። ሊዛ የመሸበርም ሆነ የሌላ ስሜት ምልክት ሳይታይባት ወረቀቱን በእጅ ሹራቧ ወይም ጓንት ውስጥ ሻጥ አድርጋ ቀልጠፍ በማለት ወደ ሰረገላው ገባች። ከሽርሽሩ መልስ በኋላ ሊዛ በፍጥነት ወደ መኝታ ክፍሏ ገብታ የሄርማንን ወረቀት አወጣች። መልእክቱን ለማወቅ ቸኩላ ነበርና የተጣፈውን ወረቀት በፍጥነት ዘረጋግታ ንባብ ጀመረች። ደብዳቤው ኸርማን ለመልከቀናዋ ጉብል ያለውን አክብሮትና ፍቅር በሚገልጹ ቃላት የተሞላ ነው። ጽሑፉ በመላ ከአንድ በጀርመንኛ ቋንቋ የተጻፈ ዕውቅ ልቦለድ ውስጥ ተቀንጽሎ የተገለበጠ ነበር። ሊዛ ግን ይህን አታውቅም ነበርና ጽሑፉ የራሱ የኸርማን መስሏት በወጣቱ መኮንን የጽሑፍ ችሎታና መልእክቱ ስለተቀነባበረበት ቋንቋ ውበት ክፉኛ ተደነቀች። በደብዳቤው ደስ የተሰኘችው ሊዛ ወዲያውኑ መልስ ጻፈች። በተከታዩ ቀን ኸርማን በተለመደ ስፍራው እንደቆመ ሊዛ ወረቀቷን በመስኮቱ በኩል ጣል አደረገቻት። በጉጉት ይጠባበቅ የነበረው መኮንን ወዲያውኑ መንገዱን አቋርጦ ወደ ቤቱ ጥግ ቀረበና ወረቀቷን ብድግ አድርጎ በአካባቢው ወደምትገኝ አንዲት ሱቅ በመግባት ማንበብ ጀመረ። ከ3 ቀናት በኋላ ሌላ ደብዳቤ ለሊዛ ደረሳት። ሁለተኛው ደብዳቤ የመጣላት በአንዲት ትንሽ ልጅ አማካኝነት ነበር። መልስ ግን አልሰጠችውም። ይሁን እንጂ ኸርማን አመቺ በሆኑ መንገዶች ሁሉ እየተጠቀመ ደብዳቤዎች በተከታታይ መላኩን ቀጠለ። በደብዳቤዎቹም ዘውትር የሚገልጠው በቅድሚያ ለሊዛ ያለውን ፍቅርና አድናቆት ሲሆን ከዚያ በማያያዝ ደግሞ ፍላጎቱን ከግብ ለማድረስ ይረዳው ዘንድ የሩቅ ትውውቃቸው በቅርብ ግንኙነት እንዲጠናከር በግልና በቅርብ ሊያገኛት የሚችልበት ቀጠሮና ቦታ እንድትገልጥለት ይጠይቃል። ኸርማን ለደብዳቤዎቹ መልስ ባያገኝም ያለ መሰልቸት ደብዳቤዎች መላኩን ቀጥሏል። አንድ ቀን ጥያቄው መልስ አገኘ። ሊዛ በቅርብ ልታገኘው ፈቃድ መሆኗን የሚገልጠው ደብዳቤ ደረሰው። ዛሬ ማታ ይላል ሲናፍቀው የቆየው የሊዛ ደብዳቤ። ዛሬ ማታ የአገር አምባሳደር በሚያደርጉት የዳንስ ግብዣ ላይ ለመገኘት ከማማ ጋር አምባሳደሩ መኖሪያ እንሄዳለን። በዚያም እስከ ሌሊቱ 8 ሰዓት እንቆያለን። እኛ ወደ ግብዣ እንደሄድን የቤቱ ውስጥ ሰራተኞችና አሽከሮች በሙሉ ወደ የመኖሪያቸው ይሄዳሉ። የሚቀር ሰው ቢኖር ዘበኛው ብቻ ነው። እሱም ቢሆን ወደ ክፍሉ ሄዶ አረፍ ይላል እንጂ በሩ ላይ ተገትሮ አያመሽም። ስለዚህ ለመገናኘት አመቺ ሁኔታ ይኖረናል። ወደ ቤት ውስጥ የምትገባበት ዘዴ እንዲህ ነው። ልክ ከምሽቱ 5:30 ሲሆን ትመጣለህ። ዋናውን የቤቱን በር ከፍተህ በመግባት ወደ ፎቅ ትወጣለህ። ድንገት ሰው ቢያጋጥምህ ቀልጠፍ ብለህ እማማን እንደምትፈልግ ተናገር። በቤት ውስጥ አለመኖሯንና ግብዣ ቦታ መሄዷን ስለሚነግሩህ ምንም ችግር ሳይገጥምህና ሳይነቃብህ ይቅርታ በመጠየቅ ተመልሰህ ለመውጣት ትችላለህ። ነገር ግን ምንም እንደማይገጥምህ አምናለሁ። ስለዚህ ፎቁ ላይ ከወጣህ በኋላ ከአዳራሹ በስተግራ በኩል በማምራት ወደ አሮጊቷ መኝታ ክፍል ትደርሳለህ። ክፍል ውስጥ ስትገባ በመጋረጃ የተከለሉ ሁለት በሮች ታገኛለህ። በስተቀኝ ያለው ወደ አሮጊቷ የጥናትና የንባብ ክፍል የሚያስገባ ስለሆነ እርሱን በመተው በስተግራ ያለውን ከፍተህ ወደ ውስጥ እለፍ። እዛም በምታገኛት ደረጃ ወጥተህ የምትደርስበት የኔ መኝታ ክፍል ነው። በዚህ ሁኔታ ገብተህ ክፍሌ ውስጥ ቁጭ ብለህ ከግብዣው እስክመለስ በትዕግስት ትጠብቀኛለህ። ኸርማን የቀጠሮው ሰዓት ሲደርስ ንፋስ እንደሚያርገበግባት ቅጠል የሰራ አካላቱ ይንዘፈዘፍ ጀመር። ሳያውቀው ሁለመናው ተርበተበተ። ይሁን እንጂ ምንም እንኳን መንፈሱና አካሉ ቢረበሽም ለረጅም ጊዜ የደከመበት ዓላማውን ከግብ ለማድረስ ስላለበት ጊዜ ሳያባክን አካሉን አረጋግቶና ስሜቱን ተቆጣጥሮ ወደ አሮጊቷ መኖሪያ አመራ። ሊዛቬታ ኢቫኖቫ የሰጠችው መመሪያ ቅደም ተከተሉን ሳያዛንፍ ተግባራዊ እያደረገ በዋናው በር በማለፍ በሌሎቹ ክፍሎች አቆራርጦ አንድም ነገር ሳያጋጥመውና ምንም ግር ሳይለው አሮጊቷ መኝታ ክፍል ደረሰ። መኝታ ክፍሉ ውስጥ ከገባ በኋላ ግን የሊዛ መመሪያ ከዳር ለማድረስ እምብዛም አልተጨነቀም። በደብዳቤው መሰረት በቀጥታ ወደ ሊዛ መኝታ በማምራት ፋንታ ሐሳቡን ቀይሮ በአሮጊቷ ክፍል ውስጥ በሚገኝ ከግድግዳው ጋር አብሮ በተሰራ የልብስ ማስቀመጫ ቁምሳጥን ውስጥ ገብቶ ተደበቀ። ሰዓቱ ቶሎ አልደርስ አለው። ኸርማን ቁምሳጥኑ ውስጥ ሆኖ የአሮጊቷን መምጣት በጉጉት ይጠባበቃል። በመጨረሻ አንድ ሰረገላ ወደ ቤቱ እየተቃረበ ሲመጣ ድምፁ ተሰማው። ብዙም ሳይቆይ መብራቶቹ ታዩት። ቀጥሎም አሽከሮች ወዲያ ወዲህ ሲሉ በሚያሰሙት መተረማመስ አሮጊቷ መምጣቷን አረጋገጠ። ወዲያው አሮጊቷ ወደ መኝታ ክፍሏ ተደጋግፋ ስትገባ በቀዳዳው ተመልከተ። ከድካም የተነሳ በፍጹም ዝላለች። ደንገጡሮቿ ልብሶቿንና ጌጣጌጦቿን እያወላለቁ ለመኝታ ያዘጋጇት ጀመር። ኸርማን ሁሉንም ነገር ልቅም አድርጎ እሱ ሳይታይ ያስተውላል። ብቻ ከአጉል እምነት ጋር የተቀላቀለ ፍርሃት አልፎ አልፎ ሰውነቱን ወረር ሲያደርገው ይታወቀዋል። በመጨረሻ አሮጊቷ የሌሊት ልብሷን አጥልቃና ቆቧን ደፍታ ቁጭ አለች። ለዳንሱ ግብዣ ሰማያዊ የሆነ ጌጠኛ ልብስ ለብሳ በነበረ ጊዜ የሚታይበት መክበድና የልዩነት ሁኔታ ተለውጦ ለአይን በመጠኑ ቀለል አለች። በየምሽቱ አልጋው ላይ ጎኗን ከማሳረፏ በፊት ማድረግ እንዳስለመደችው በአንድ ጠረጴዛ አጠገብ በሚገኝ ምቹ ወንበር ላይ በጸጥታ ቁጭ አለች። ደንገጡሮቿ ተክተልትለው ከክፍሉ ወጡ። ብቻዋን የቀረችው አሮጊት በተቀመጠችበት ወንበር ላይ ሆና ቀስ በቀስ ወደፊት ወደ ኋላ መወዛወዝ ጀመረች። በሐሳብ ከመዋጥ ወይም በዕድሜ ብዛት ከመደንዘዝ የተነሳ አእምሮዋ አካባቢዋን ጨርሶ የዘነጋ ይመስላል። እንዲህ ባለ ሁኔታ እያለች አሮጊቷ አይኖቿን ከድና በወንበሯ ላይ ወደፊት ወደ ኋላ ስትወዛወዝ ኸርማን ከተደበቀበት ቁም ሳጥን ቀስ ብሎ ወጣ። ኮሽታ የሰማችው አሮጊት አይኖቿን ገለጠችና እንቅልፍ ባደበዘዘው አመለካከት ቤቷን ደፍሮ የገባውን ሰው ታስተውለው ጀመር። በእግዜር ይሁንቦና አይደንግጡ አለ ኸርማን ረጋ ባለ ድምፁ።
አመጣጤ እርሶ ላይ ጉዳት ላደርስ ሳይሆን አንድ ውለታ እንዲያደርጉልኝ ለመለመን ነው። አሮጊቷ በጸጥታ ትመለከተዋለች። የሚናገረው ነገር ሁሉ ምኑም ምኑ የገባት አትመስልም። ኸርማንም በበኩሉ ደንቆሮ ትሆናለች የሚል ሐሳብ በአእምሮ ስለመጣበት ወደ አንደኛ ጆሮ አጠጋ ብሎ የመጀመሪያውን ንግግር ጎላ ባለ ድምፅ ደገመው። አሮጊቷ ላይ ግን ቅንጣት ለውጥ አልታየም። እርሶ አንዲት ሰባራ ሳንቲም ሳያወጡ እኔን ከበርቴ ለማድረግ ይችላሉ። ወጣቱ ልመናውን ቀጠለ። የሶስቱን ካርታዎች ምስጢር ከነገሩኝ በቂ ነው። በሌላ አላስቸግሮትም። ደግሞ አሮጊቷ ለመናገር የፈለገች ይመስል በጥብቅ የተዘጋጠሙ ከናፍሯን ስታላቅቅ የተመለከተው ኸርማን የጀመረውን ውትወታ ሳይጨርስ አንጠልጥሎ ተወው። እውነት አይምሰልህ፣ ሁሉም ነገር ፌዝ ነው። ከፈለህ በእግዚአብሔር ስም እምልልሃለሁ። የሰማኸው ነገር ሁሉ ፌዝ፣ ቀልድ፣ ተረብ እንጂ ሌላ ምንም አይደለም የሚሉ ቃላትን በእነዚያ የጠወለጉ ከንፈሮች አማካኝነት ለኸርማን ተላለፉለት። አይደለም፣ የሰማሁት ነገር ፌዝ፣ ቀልድ፣ ተረብ አይደለም፣ በሙሉ እውነት ነው። ለምሳሌ ያክል ከብዙ ዓመታት በፊት ቻፕሊትስኪ የሚባል አንድ ብኩን ሰው በቁማር የተነሳ የተዘፈቀበትን ዕዳውን በእርሶ እርዳታ መክፈሉ ትዝ አይሎትም? አለ ኸርማን። ድንገት የአሮጊቷ ቀዝቃዛ ስሜት ተለወጠ። ለአንድ አፍታ ቦግ ያለው ውስጣዊ ስሜቷ በውጫዊ ገጽታዋ ላይ ተከሰተና የሞቀ ሕይወት የዘራች መሰለች። ግን ብዙም ሳይቆይ ወደ ቀድሞው ቅዝቃዜዋ ተመለሰች። የግዴለሽነት መንፈስ ጎልቶ ይታይባት ጀመር። ኸርማን ለጥቂት ጊዜ በዝምታ ከቆየ በኋላ ትዕግስት ባጣ ድንፋታ እነዚያን አዚመኛ ካርታዎች የትኞቹ እንደሆኑ ትነግሪኛለሽ አትነግሪኝም? በማለት ጠየቃት። መልስ ግን አላገኘም። ወዲያው ወጣቱ ኸርማን አንድ ሽጉጥ ከኪሱ አወጣና መተተኛ ጠንቋይ፣ በልመና እምቢ ካልሽ በግድ ትናገሪያለሽ ሲል አሮጊቷ ላይ አንባረቀባት። አሮጊቷ ሽጉጡን ስታይ ለሁለተኛ ጊዜ የሰራ አካላቷ በሕይወት ሙቀት የተመላ መሰለና ወዲያው ጭንቅላቷን ወደ ኋላ ወናጭፋ ጥይቱን ለመከላከል በሚመስል ሁኔታ ሁለት እጆቿን ወደፊት ዘረጋቻቸው። ወዲያው ደግሞ ሁለቱን እጆቿ ተዝለፍልፈው በግራና በቀኝ በኩል ቁልቁል ተንጠለጠሉ። ወንበሩ ላይ የተኮፈሰው አካሏ እንቅስቃሴ አልባ ጸጥ አለ። ምንም ቢያደርግ ምንም መልስ ባለማግኘቱ የተበሳጨው ኸርማን ጠጋ አለና ከማንገላታት በማይሻል ሁኔታ አንዱን ክንዷን ለቀም አድርጎ ማስፈራራቱን ሊቀጥል ሲል አሮጊቷ በድን መሆኗን ተመለከተ። ልብ ብሎ ሲያስተውል በድንጋጤ መሞቷን ተረዳ። ይህ ሁሉ በሚከናወንበት ወቅት ሊዛቬታ ኢቫኖቫ የዳንስ ልብሷን እንዳጠለቀች በመኝታ ክፍሏ ውስጥ ተቀምጣ ከሐሳቧ ጋር ትማጎታለች። ከግብዣው ስፍራ ከአሮጊቷ ጋር ከተመለሰችበት ጊዜ አንስቶ በአእምሮዋ ብዙ ነገሮች አውጥታ አውርዳለች። ከግብዣው መልስ ወጣቱ መኮንን በመኝታ ክፍሏ ውስጥ እንደምታገኘው ገምታ ነበረ፣ ግን አላገኘችውም። ቢሆንም ደግሞ በሁኔታው ቅር አልተሰኘችም፣ አልተቆጨችም። እንዲያውም መጠነኛ እፎይታ ተሰምቷታል። ይሁን እንጂ ፍጹም የአእምሮ እፎይታ ማግኘት አልቻለችም። ሐሳቧ በሰፊው ይባዝናል። አእምሮዋ ብዙ ነገሮችን ያወጣና ያውጠነጥናል። በተለይ በዚያን ምሽት በግብዣ ቦታ ከአሮጊቷ የልጅ ልጅ ከቶምስኪ ጋር ሲደንሱ ያጫወታት ነገር በይበልጥ በአእምሮዋ የሚመላለስ ነበረ። ከቅርብ ጊዜ ጀምሮ በሊዛና በኸርማን መካከል የተፈጠረውን የሩቅ ግንኙነት ጥሩ እንደሆነ የተገነዘበው መሆኑን ቶምስኪ ከገለጠላት በኋላ የሄርማንን ልዝብ ጋኔልነት በዘዴ ጠቆም አድርጎላታል። ገጹ የናፖሊዮንን ውበት የያዘ ቢሆንም ልቡ ግን የሳጥናኤል ነው ያለው አነጋገር በአእምሯ ውስጥ እየደጋገመ ያስተጋባል። ኸርማን ድንቅና ማራኪ ሰው መሆኑ ባያጠራጥርም በሶስት የተለያዩ ወንጀሎች እንደሚታማ ቶምስኪ በምሽቱ ዳንስ ላይ ጨረፍ አድርጎላታል። ስለ ኸርማን የተነገሩት እነዚህን ሁኔታዎች ስትሰማ ያሳየችው መደናገጥ እሷ ስለ ኸርማን ያላትን ስሜት ቶምስኪ በይበልጥ እንዲረዳው የሚያደርግ መሆኑም ገብቷታል። የግብዣው ቦታ ውይይታቸው በአጋጣሚ ምክንያት ባይቋረጥ ኖሮ ስለ ኸርማን ሌላ ብዙም ነገር እንደምትሰማ እርግጠኛ ነበረች። ሊዛ ከግብዣው መልስ በኋላ በመኝታ ክፍሏ ውስጥ ሆና ከቶምስኪ ጋር ስላደረገችው ውይይትና ስለ ኸርማን ስለሰማችው ጉዳዮች ስታሰላስል የመኝታ ክፍሏ በር በድንገት ተከፈተ። ሐሳቧ ተበታትኖ ወደ በሩ ፊቷን ስታዞር ኸርማንን ደጃፍ ላይ ተገትሮ አየችው። በድንጋጤ ወደ ኋላ አፈገፈገችና በኃይል ትንቀጠቀጥ ጀመር። የት ነበርክ? ፍርሃት ባፈነው ሹክሹክታ ጠየቀችው። አሮጊቷ መኝታ ክፍል ውስጥ ነው የቆየሁት። በነገርሽ ላይ አሮጊቷ ሞታለች። ረጋ ያለው የኸርማን መልስ ይህ ነበር። ሞታለች? ምንድነው የምታወራው? በል ሊዛ ጮኸች። ሰበብ የሆንኩባት እኔ ነኝ አላት። የሊዛ አእምሮ ከመቅጽበት ወደ ብዙ አቅጣጫዎች በማተኮር የተለያዩ ጉዳዮችን መዳሰስ ጀመረ። በምሽቱ የዳንስ ጨዋታ ላይ ቶምስኪ የነገራት ሁሉ እንደ ቀትር ብርሃን ወለል ብሎ ታያት። ኸርማን በዝግታ መስኮቱን ጠርዝ ላይ ቁጭ አለና ጠቅላላ ታሪኩን ከስር ጀምሮ አጫወታት። ወጣቱ መኮንን ሲያወጋ ውቢቱ ሊዛ የምታዳምጠው በተረበሸ መንፈስና በጥላቻ ስሜት ነበር። እነዚያ ሁሉ የፍቅር ደብዳቤዎች፣ ያ ሁሉ እሷን ለማጥመድ የገባች የወጣችበትን አሽትቶ መከታተል፣ አላስቆም አላስቀምጥ ብሎ ለመተዋወቅ መማጠን ዓላማው ለእውነተኛ ፍቅር እንዳልሆነ በግልጽ ተረዳችው። ኸርማን ከእርሷ ይፈልግ የነበረው ንጹሕ ፍቅር ሳይሆን አእምሮቱ ሌላ እንደሆነ ገባት። የኸርማን ፍላጎት ገንዘብ መሆኑ ተገለጠላት። ምስኪኗ ሊዛ የተፈለገችው እሷ እንዳሰበችው ፍቅር አጋር እንድትሆን ሳይሆን የኸርማንን የገንዘብ ፍላጎትና የወንጀል ተግባር ለማሟላት የሚያስችል አገልግሎት እንድታበረክት መሆኑ ተረጋገጠላት። ሊዛ ምርር ብላ ማልቀስ ጀመረች። ኸርማን ጸጥ ብሎ ያስተውላታል። ይሁን እንጂ የእርሱንም ልብ አንዳች ነገር ሲያሰቃየው ይሰማዋል። ስቃዩን ያስከተለበት የሊዛ እንባ ወይም ሐዘን አይደለም። በአሮጊቷ መሞትም ቢሆን ቅንጣት ጸጸት አልተሰማውም። በዚያን ሰዓት የእሱን ልቦና የሚያብጠለጥለው ለሕሊናው የሚታየው አንድ ነገር ብቻ ነበር። ለዕድሜው ሙሉ የሚያበቃውንና የሚያዝናናውን ሀብት ለማግኘት የሚያስችሉትን ካርታዎች ምስጢር ከአሮጊቷ ሳያገኝ መቅረቱ ነበር።
አውሬ ነህ!
ሊዛ እምባዋን ከዓይኖቿ ላይ እያደራረቀች ጮኸችበት። እመኚኝ ሊዛቪታ ኢቫኖቫ፣ አሮጊቷን ለመግደል ምንም ፍላጎት አልነበረኝም። ተመልከች፣ በሽጉጡ ውስጥ ጥይት እንኳን የለም አላት። ለማንኛውም አሁን ከዚህ ቤት እንዴት ነው የምትወጣው? ሊዛ ጥያቄዋን በመጨነቅ አቀረበች።
ሌሊቱ እየነጋ ነው። ትንሽ ከቆየ ሰው ያይሃል። ወደ ምስጢር መተላለፊያው በር የሚደርሰው በአሮጊቷን የመኝታ ክፍል አቋርጦ ነው። እኔ ደግሞ አስክሬኗን በተጋደመበት በኩል ለማለፍ ምንም ድፍረት የለኝም
አለችው። ኸርማን እንደ ልማዱ ረጋ ብሎ ግድ የለም፣ አቅጣጫውን ንገሪኝና አንቺን ሳላስቸግርሽ እኔው መንገዱን አገኘዋለሁ አላት። ሊዛ የስውር መተላለፊያዎቹን አቅጣጫ በዝርዝር አስረድታ ማንም ሳያየው ወደ ዋና ጎዳና የሚያስወጣውን ምስጢር በር ቁልፍ ሰጠችው። ወጣቱ መኮንን የደም ዝውውሩ የተቋረጠበት ይመስል እንደ በረዶ የቀዘቀዘውን የሊዛን እጅ ጨበጠና ከክፍሉ ወጣ። የአሮጊቷ ሞት በአካባቢዋና በሚያውቋት ሰዎች ዘንድ እምብዛም መተራመስንና መደናገጥን አልፈጠረም። በጣም አርጅታ ስለነበር ሞቷ ለረጅም ጊዜ ሲጠበቅ ቆይቷል። ቀብሩ ከ3 ቀናት በኋላ ሲፈጸም ኸርማንም በሥነ ሥርዓቱ ላይ ለመገኘት ወደ ቤተ ክርስቲያኑ አመራ። ከሌሎች ለቀስተኞችና አጃቢዎች ሰልፍ ውስጥ ተቀላቀለና ክዳኑ በተከፈተ የሬሳ ሳጥን ውስጥ በጀርባው የተንጋለለውን የአሮጊቷን አስክሬን ለመጨረሻ ጊዜ ለመሰናበት ተራውን ይጠባበቅ ጀመር። ተራው ሲደርስ ጠጋ ብሎ በሳጥኑ አጠገብ ተንበረከከና የአሮጊቷን የገረጣ ገጽ ይመለከት ጀመር። ወዲያው ፊቱ ሁሉ ተለዋወጠና መብረቅ የመታው ያክል ክው አለ። ያጋጠመው ሁኔታ ልዩና እንግዳ ነገር ነበር። ኸርማን ተንበርክኮ አስክሬኑን ሲመለከት ሟቿ አሮጊት በማሾፍ መልክ አንድ አይኗን ከፍታ ጠቀሰችው። በድንጋጤ የደነበረው ኸርማን ከተንበረከከበት ተነስቶ ሊሄድ ሲል አንዱ ደረጃ አደናቀፈውና ወለሉ ላይ ተዘረረ። ዙሪያውን የነበሩ ሰዎች አፋፍሰው አነሱት። በዚያኑ ቅጽበት ሊዛቤታ ኢቫኖቫ ሕሊናዋን ስታ በመውደቅ ሐዘንተኞች የወሳንሳ ይዘው ከቤተ ክርስቲያኑ አወጧት። በዚያን ቀን ኸርማን እንደቀፈፈው እንደተረበሸ ዋለ። የወትሮው ረጋ ያለ ስሜቱና መንፈሱ ሊመለስለት አልቻለም። ሰላም ሸሸው። ለአይን አዝ ያዝ ሲያደርግ ከአንዲት ሰዋራ ሆቴል ገብቶ ራቱን ከመቀማመሰ በኋላ አእምሮውን ለማሳረፍ ሲል ቪኖ ሲቀመቅም አመሸ። ወደ ቤቱ ሲመለስ ጥንብዝ ብሎ ሰክሮ ነበርና እንዴት እንደገባም አልታወሰውም። ብቻ ከነ ልብሱ ባልጋው ሙሉ ተዘረረ። ደረቅ ሌሊት ላይ ከእንቅልፉ ባንኖ ነቃ። የጨረቃዋ ብርሃን ወደ መኝታ ክፍሉ በመግባቱ በውስጡ የሚገኘውን ነገር ሁሉ ደብዘዝ ብሎ ይታያል። አንድ ሰው በመስኮቱ በኩል ለቅጽበት ተመለከተውና እልፍ ብሎ ጠፋ። ኸርማን ነገር አላለውም። ወዲያው ወደ ቤቱ የሚያስገባው የዋናው በር ሲከፈት ተሰማው። በመጀመሪያ አሽከሩ እንደ ልማዱ ሲሰክር ካመሸበት መመለሱ መስሎት ነበር። በኋላ ወደ ቤቱ ውስጥ የገባው ሰው አረማመዱን ሲያዳምጥ ግን የሚያውቀውና የለመደው የአሽከሩ እርምጃ እንዳልሆነ አረጋገጠ። የቀላል ነጠላ ጫማ ድምፅ ወደ ጆሮው እየተቃረበ መጣ። የመኝታ ክፍሉ በር ተከፈተና ነጭ ልብስ ያጠለቀች ሴት ገባች። ሴትየዋ ወደ አልጋው ስትቀርብ ማን እንደሆነች ኸርማን ወዲያውኑ አወቀ። ሟቿ አሮጊት ነበረች። ኸርማን ክው ብሎ ቀረ። አንተ ዘንድ የመጣሁት ያለ ፍላጎቴ ነው አለችው አሮጊቷ ፈጠን ባለ አነጋገር። ፍላጎትህን እንደምሟላና ለጥያቄ መልስ እንድትሰጥ በመታዘዜ ብቻ ለመምጣት ተገደድሁ። ለማወቅ የምትፈልጋቸውን ሶስቱ የምትሃታዊ ካርታዎች 3፣ 7፣ የክ ናቸው። በእነዚህ ሶስት ተከታታይ ካርታዎች ከተጫወትህ ያለአንዳች ጥርጣሬ አሸናፊ ትሆናለህ። ግን አንድ ሕግ ማክበር አለብህ። በ24 ጊዜ ውስጥ የምትጫወተው በአንዱ ካርታ ብቻ ነው፣ ያውም አንድ ጊዜ ብቻ። በዚህ አይነት በ3 ተከታታይ ቀናት
በሶስቱ ካርታዎች በየተራ ከተጫወትክ በኋላ እስከ ሕይወት ፍጻሜ ድረስ ካርታ ጨዋታ የሚባል ነገር በዞረበት መዞር አይኖርብህም።
የአሮጊቷ ኤኬራ ወይም መንፈስ ይህንን ተናግሮ በመጣበት ተመለሰ። የውጭው በር ሲዘጋ የሰማው ኸርማን ወደ መስኮቱ ዞር ሲል ያው የአሮጊቷ ኤኬራ ውልብ ብሎ ሲያልፍ ታየው። ዞረበት፣ ተማታበት። በመጨረሻ እንደምንም ተግተርትሮ ከአልጋው ተነሳና ወደ እንግዳ መቀበያ ክፍሉ ሄደ። በሩ ዝግ ነው። በስካር እንቅልፍ ድብን ብሎ ከሚያንኮራፋው አሽከሩ ከራሱ በቀር አንድም ሰው በቤቱ ውስጥ የለም። ወደ አልጋው ተመለሰና ሻማውን አብርቶ ስላየውና ስለሰማው በማስታወሻ ደብተሩ ላይ መጻፍ ጀመረ።
በቁሳዊው ዓለም ውስጥ ሁለት የተለያዩ አካላት አንድን ቦታ በአንድ ጊዜ ለመያዝ እንደማይችሉ ሁሉ ሁለት የተለያዩ ሐሳቦች በአንድ ጊዜ በአእምሯችን ውስጥ ተመሳሳይ ስፍራ ለመያዝ አይችሉም። በመሆኑም የወጣቱን መኮንን አእምሮ ሲያስጨንቁ የነበሩት የሟቹ አሮጊት ጉዳይና ሌሎች ሐሳቦች የያዙትን ስፍራ ለአዲስ ሐሳብ ለቀቁ።
3፣ 7፣ የክ። እነዚህ ቁጥሮች በኸርማን አእምሮ ነገሱ። ጧት፣ ቀን፣ ማታ በቁሙ የሚታዩት እነዚህ ቁጥሮች ብቻ ናቸው።
ሌሊት ተኝቶ በህልሙም በቅዠቱ የሚፈራረቁበት 3፣ 7 እና የክ ብቻ ናቸው።
አንዴ እንደ አበባ በዓይኑ ስር ይፈነዳሉ። አንዴ በህብረ ቀለም አሸብርቀው በወርቀ ዘቦ አጊጠው ሲንቦገቦጉ ይታዩታል። የዚህና የሌላውን ሁሉ ቅዠት ማሰሪያ ማጠቃለያ ግን አንድና ዋናው ምኞቱ ነበር። በእነዚህ ቁጥሮች አማካኝነት የብዙ ገንዘብ ባለቤት መሆን፣ በሶስቱ ቁጥሮች ቁማር ተጫውቶ ማሸነፍ፣ መክበር። በዚያን ዘመን በሞስኮ ከተማ የሚገኙ ከፍተኛ ቁማርተኞች እየተሰበሰቡ የሚጫወቱበት አንድ ዝነኛ የቁማር ቤት ባለንብረት የሆነው ቼካሊንስኪ እድሜውን በመላ የካርታ ቁማር ሲጫወትና ሲያጫውት መኖሩ ይነገርለታል። ዝናው በድፍን ሩሲያ ወጣቶችና ቁማርተኞች ዘንድ የታወቀ ነበር። የአሮጊቷ ኤኬራ ኸርማንን ከጎበኘ በኋላ ጥቂት ቀናት ቆይቶ ዝነኛው ቼካሊንስኪ ወደ ፒተርስበርግ ይመጣል። የከተማው ወጣት መዋያና ማደሪያ የቼካሊንስኪ ቤት ሆነ። በረቺዎቹና በተረቺዎቹ መካከል የሚዘዋወረው ገንዘብ መጠን ከዕለት ወደ ዕለት እየጨመረ ሄደ። በእንግዳ ተቀባይነቱ፣ በሰፊ የቁማር ልምዱ፣ በደግነቱ፣ በጥልቅ የቁማር ጥበቡ፣ በጠባይ ሸጋነቱ የታወቀው ቼካሊንስኪ ፒተርስበርግን ከመልቀቁ በፊት እንዳያመልጠው በማለት የከተማው ቁማርተኛ ውሎና አዳር በቼካሊንስኪ ቤት ሆነ። ቼካሊንስኪ ፒተርስበርግ ከገባ በኋላ ጥቂት ቀናት እንዳለፉ የካርታ ጨዋታ ሱሰኛ የሆነው ናሩሞቭ ጓደኛውን ኸርማንን ጋብዞ ወደ ዝነኛው ቁማርተኛ ቤት ወሰደው። ሁለቱ መኮንኖች ወደ ቁማር ቤቱ ሲደርሱ እያንዳንዱ ክፍል ቂጢም ብሎ ሞልቷል። ታላላቅ የመንግስት ሹማምንት ካርታቸውን አይኖቻቸው ስር ዘርግተው ይጫወታሉ። ወጣቶች በየሶፋው ተንጋለው ያጨሳሉ፣ ይጠጣሉ። በትልቁ የቁማር አዳራሽ ደግሞ 20 የሚሆኑ ሰዎች በከበቡት የግብር ጠረጴዛ ላይ ዋና ቁማር ይቀልጣል። በአንድ ወገን ካርታ ይበወዛል፣ በየሰው ፊት ይጣላል። የገንዘብ ዘር በሌላ ወገን ተከምሯል። ቼካሊንስኪ የዚህኛው ቡድን መሪ አጫዋች ነበረ። እድሜው ወደ 60 የተጠጋ ግራጫ ጠጉር ያለው የሚከበር አይነት ሰው ነው። ፍም በሚመስለው ፊቱ ላይ ቀልደኛና ተጫዋች የመሆኑ ባህሪ ጎልቶ ይነበባል። ዘወትር ብርሃን ከማይለያቸው አንጸባራቂ አይኖቹ ዝቅ ብሎ የማያቋርጥ ፈገግታ በከንፈሮቹ ዙሪያ ይታያል። ናሩሞቭ ኸርማንን ከቼካሊንስኪ ጋር አስተዋወቀው። ዝነኛው ቁማርተኛ ሞቅ ባለ መንፈስ የኸርማንን እጅ ጨብጦ በቤቱ ውስጥ እንዳሻው ከመሆንና ከመዝናናት እንዳይቆጠብ ካበረታታው በኋላ የካርታ ጨዋታውን ወደ መምራቱ ተመለሰ።
የተጀመረው ጨዋታ ሲያበቃ ካርታዎቹ ተበወዙና ሌላ አዲስ ዙር ተጀመረ። እኔም ካርታ እንድስብ ቢፈቀድልኝ አለ የመጀመሪያውን ጨዋታ ሲመለከት የቆየው ኸርማን በአንድ ወፍራም ቁማርተኛ አዛውንት አናት ላይ እጁን ዘርግቶ። አጫዋቹ እጅ በመንሳት አዎንታዊ መልስ ሰጠው። ለብዙ ጊዜ የጠበቀው ዕለት መድረሱን የተረዳው ኸርማን አንድ ካርታ ለብቻው አይቶ ሳበና የሚመድበውን ገንዘብ መጠን በመጻፊያ ሰሌዳ ላይ በጠመኔ ጫር ጫር አደረገው። ይቅርታ ጌታዬ፣ የጻፋቸው ቁጥሮች በደንብ ስላልታዩኝ የመደቡት ምን ያህል እንደሆነ ቢገልጡልኝ አለ አጫዋቹ በትህትና። 47,000 ሩብልስ አለ ኸርማን በቀዝቃዛ ሁኔታ። በአዳራሹ ውስጥ የነበሩት አይኖች በሙሉ ወደ እርሱ አፈጠጡ። ይህ ሰው አብዷል መሰለኝ አለ ጓደኛው ናሩሞቭ ባሳቡ። ይቅርታ ጌታዬ፣ የመደቡት ገንዘብ በጣም የበዛ ይመስለኛል። በዚህ አካባቢ በአንድ ጨዋታ ይህን ያክል ገንዘብ ተመድቦ አያውቅም አለ ቼካሊንስኪ ያን ዘላለማዊ የሚመስለውን ፈገግታ እያሳየው። እና ቢበዛስ? ዋናው ቁም ነገር በዚህ መደብ ለመጫወት ትፈልጋላችሁ አትፈልጉም ነው ጥያቄው። ኸርማን ጥቂት በስጨት ብሎ መለሰ። ነገሩስ ማለፊያ ነው አለ ቼካሊንስኪ ቀበል አድርጎ። ይሁን እንጂ በዚህ መደብ መጫወት ካስፈለገ ለመተማመን እንዲረዳና የኋላ ጭቅጭቅን ለማስወገድ እንዲያመች የመደቡት መጠን በጽሁፍ ከመግለጽ ይልቅ ጥሬውን ገንዘብ ጠረጴዛ ላይ ማድረጉ ሳይሻል አይቀርም። ኸርማን የባንክ ቼክ አወጣና ለቼካሊንስኪ ሰጠው። ቼኩን አገለባብጦ ከመረመረው በኋላ ኸርማን በሳበው ካርታ ላይ አስቀመጠው። ተስማሙ። የመጀመሪያው ካርታ በስተቀኝ በኩል ሲጣል 9 ሆነ። ሁለተኛው በስተግራ በኩል ሲጣል 3 ቁጥር ወጣ። 3 አልባ ወጥቷል። ቁጥሩ የኔ ነው። ኸርማን የሳበውን ካርታ ሲገለብጠው 3 መሆኑ ተረጋገጠ። አዳራሹን የሞላው ሰው አንዴ ተተረማመሰ። ሁሉም ያልጎመጉም ጀመር። በድንጋጤ የተመታው ቼካሊንስኪ ለአንዲት ሰከንድ ያክል ፊቱ የሞት ያክል ተከፋና እንደገና የተለመደውን ፈገግታውን ለበሰ። ያለ አንዳች ጭቅጭቅ 47,000 ሩብልስ ለኸርማን ቆጥሮ ሰጠው። ኸርማን አንዲት ብርጭቆ የሎሚ ጭማቂ ጠጣና በፍጥነት ካዳራሹ ወጣ። በሁኔታው የተደነቀው ጓደኛው ናሩሞቭ በቆመበት ፈዞ ቀረ። በተከታዩ ዕለት ምሽት ኸርማን ወደ ቁማር ቤቱ አመራ። ጨዋታው ደርቶ ቼካሊንስኪ ያስተናግዳል፣ ያጫውታል፣ ይበላል፣ ያስበላል። ኸርማን ወደ መጫወቻው ጠረጴዛ ተጠግቶ ሲቆም ጠረጴዛውን የከበበው ተጫዋች በሙሉ መንገድና ቦታ ለቀቀለት። አስተናጋጁ ቼካሊንስኪም ሞቅ ባለ ስሜት ተቀበለው። የተጀመረው ጨዋታ አብቅቶ አዲስ ጨዋታ ሲጀመር ኸርማን የሚፈልገውን አንድ ካርታ ሳበና 94,000 ሩብልስ በጥሬ ገንዘብ መደበ። ግማሹ የቀድሞ ንብረቱ፣ ግማሹ ደግሞ ባለፈው ምሽት ያሸነፈው ተዳምሮ መሆኑ ነው። ቼካሊንስኪ ካርታውን በወዘና አንድ በስተቀኝ ለራሱ ጣለ። ሼባ ወጣ። አንድ ካርታ በስተግራ ለኸርማን ሲመታ 7 ቁጥር ሆነ። ኸርማን የሳበውን ካርታ ለሁሉም አሳየ። 7 ነው። አሁንም አሸነፈ። በአዳራሹ ውስጥ ያልደነገጠ፣ ያልተገረመ ወይም ሁኔታውን ለራሱ ያልተመኘ አልነበረም። ቼካሊንስኪ በሕይወቱ ሙሉ በተለይም በቁማር ጨዋታ ላይ ከተሰማራበት ጊዜ አንስቶ ታይቶበት በማይታወቅ ሁኔታ ተረበሸ። ነገር ግን ምንም የሚያደርገው ነገር ስላልነበረው 94,000 ሩብልስ ቆጥሮ አንዳችም የመደነቅ ምልክት ለማይታይበት ለኸርማን አስረከበው። ወጣቱ መኮንን በ188,000 ሩብልስ ኪሱን አሳብጦ ወጣ። በሚቀጥለው ምሽት ኸርማን እንደ ሁለቱ ቀን ልማዱ ሰዓቱን ጠብቆ በሕይወቱ ውስጥ የመጨረሻና ወሳኝ ለሚሆነው ጨዋታ በቁማር ቤት ተገኘ። ምድረ ቁማርተኛ ይህን ጉደኛ የተባለ ሰው አቆብቁቦ ይጠባበቀዋል። ባለፉት ሁለት ምሽቶች የተፈጸመውን ልዩ የሆነ የቁማር ታሪክ ሰምተው ነገር ግን የአይን ምስክር ለመሆን ባለመብቃታቸው የተቆጩ ሌሎች ሰዎች ተጨማምረዋል። ታላላቅ የመንግስት ሹማምንት የተለመደውን ረጋ ያለ መጫወቻቸውን ትተው በሰፊው የተወራለትን የኸርማንን ያልተለመደ አይነት ጨዋታ ለመመልከት በጠረጴዛው አካባቢ ቆመዋል።
በየጥጋቱ ተበታትነው የነበሩ ወጣት መኳንኖችም አመቺ ቦታ ይዘዋል። በቁማሩ ቤት ውስጥ አገልግሎት የሚሰጡ ወንድ አሳላፊዎች በሙሉ ስራቸውን እየጣሉ ተመልካች ሆነዋል። ኸርማን ወደ ትልቁ ጠረጴዛ እንደደረሰ ለመጫወት ዝግጁ መሆኑን ገለጸ። ፊቱ ያለ ወትሮ ቢገረጣም የሞት ሞቱን ፈገግታ ለማሳየት የሚሞክረው ቼካሊንስኪ አዲስ ባኮ ከፍቶ ያወጣቸውን ካርታዎች በጥንቃቄና በጥበብ በወዛቸው። ኸርማን ካርታዎቹን ቆረጠና የሚጫወትበትን አንድ ካርታ ከሳበ በኋላ በቁጥሩ በኩል ጠረጴዛው ላይ ደፋው። በላዩ ላይ 188,000 ሩብልስ ጫነበት። የምሽቱ መደብ መሆኑ ነው። ኸርማንም በዓለም ላይ ያለውን ጠቅላላ ንብረት መደበ። ቼካሊንስኪም ተመጣጣኝ ገንዘብ ሲመድብ የምሽቱ ጨዋታ የሚካሄደው በ376,000 ሩብልስ ላይ ሆነ። በዚያን ጊዜ ሁለቱም ሰዎች ለሚያዩቸው ሁሉ ቁማር ለመቆመር ሳይሆን በተኩስ ለመፋለም የተፋጠጡ መሰሉ። በቤቱ ውስጥ የመቃብር አይነት ጸጥታ ነገሰ። ቼካሊንስኪ በሚንቀጠቀጥ እጅ ጨዋታውን ጀመረ። የመጀመሪያውን ካርታ በስተቀኝ በኩል ሲጥል ንግስት ባለጦር ብቅ አለች። ሁለተኛውን ካርታ በስተግራ ሲመታ የክ ወጣ። አልባብ ወጥቶልኛል፣ የክ ይባላል አለ ኸርማን የሳበውን ካርታ ከጠረጴዛው ላይ አንስቶ ለሕዝቡ እያሳየ። ኦ፣ ንግስትን ገድያታለሁ አለው ቼካሊንስኪ ረጋ ባለ አኳኋኑ። ኸርማን እጡ ዱብ አለ። ፊቱን የሞላው ደም ከመቅጽበት ቁልቁል ወርዶ ገጹ ነጭ ሆነ። ቀስ ብሎ አንዴ ጠረጴዛው ላይ ያሉትን ካርታዎች፣ አንዴ ደግሞ በእጁ የያዘውን ካርታ በየተራ ተመለከታቸው። አይኖቹን ለማመን አልቻለም። በጨዋታው መጀመሪያ ላይ የሳበው ካርታ የክ መስሎት ነበር። አሁን እንደሚያየው ግን የእሱ ካርታ ንግስት ባለ ጦር ናት። ንግስት ደግሞ ለቼካሊንስኪ ገብታለች። በዓለም ላይ ያለ ንብረቱን እንዳለ የቼካሊንስኪ ሆኗል። በሁለት ቀናት ዕድሜ ክፉኛ በልጥጎ በአጭር ቅጽበት የደኸየው ኸርማን እንዲህ ያለ ጥፋት፣ ይህን መሳይ ስህተት እንዴት ሊፈጽም እንደቻለ አልገባህ አለው። ተማታበት። ናላው ዞሮ አእምሮ ተበጥብጦ በሁኔታው ግራ ተጋብቶና ድንግዝግዝ ብሎ የተረታበትን የሴት ስዕል ያለበት ካርታ ትክ ብሎ ሲያስተውል ድንገት ካርታው ላይ የተሳለችው ሴት እየሳቀች ስታሾፍበትና በአንድ አይኗ ስትጠቅሰው ያየ መሰለው። ከዚህ ቀደም በአይኗ ጠቅሳ ያሾፈችበት አሮጊት መልክ ትዝ አለው። በቤተ መቅደስ ውስጥ ተጋድሞ የነበረው የአሮጊቷ አስክሬን ለመሰናበት በተጠጋ ጊዜ ያጋጠመው ሁኔታ ድቅን አለበት። በካርታው ላይ ያለው ምስልና ያ ትዝ ያለው መልክ ደግሞ ፍጹም አንድ ሆነው ታዩት። አሮጊቷ በማለት በጭንቀትና በፍርሃት በተዋጠ ድምፅ ሳያውቀው ጮኸ። ቼካሊንስኪ ያሸነፈውን 376,000 ሩብል ሰበሰበ። ኸርማን ያለአንዳች እንቅስቃሴ እንደ ዕቃ ተገትሮ ለረጅም ጊዜ ቆየ። በመጨረሻም ከቤቱ ለመውጣት የቁም በድኑ እርምጃ ሲጀምር በምሽቱ በታየው ጨዋታ ተደንቀው ጉድ የሚሉት ተመልካቾች መንገዱን በፍጥነት ለቀቁለት። ወዲያው ካርታዎቹ ለሌላ ዙር ጨዋታ ተበወዙ። ቁማሩም እንደገና በሰው ፊት ቀጠለ። ወጣቱ ኸርማን በዚሁ ጠንቅ በማበዱ ከጥቂት ቀናት በኋላ አቡኮቭ ወደሚባለው ሆስፒታል ገባ። ውቢቱ ሊዛም አንድ ወጣት አግብታ የሞቀ ትዳር መሰረተች። የአሮጊቷ የልጅ ልጅ ቶምስኪም እድገት ታይቶለት የሻምበልነት ማዕረግ ተሰጠው። ኸርማን ግን በሽታው እየባሰበት በመምጣቱ በየዕለቱ በሆስፒታል ግቢ ውስጥ እየተዘዋወረ ከጧት እስከ ማታ ሲለፈልፍ ይውል ጀመረ። እጅግ አስደናቂ በሆነ ፍጥነት እየደጋገመ 3 7 የክ 3 7 ንግስት እያለ ሲያልጎመጉም ይውላል። ሰው ሲያናግረውም ሆነ ሲጠይቀው የሚሰጠው መልስ 3 7 የክ 3 7 ንግስት የሚል ብቻ ሆነ።